የዛሬው ለየት የሚያደርገው ነገር ምንድን ነው? ልብሱ አዲስ ፋሽን የመጣ ጨርቅ ነው ማለት ነው። የዛሬው በጣም ልዩ ነው፣ በቃ ለኛ ራሱ ማለት ነው። ውድ ተመልካቾቼ እንግዲህ ይሄ ልብስ በጥቁሯና በዚህ በ flower ሯ ያለችውን ጨርቅ እኔ ነኝ የመረጥኩላት። በስተግልባጩ ያለውን ደግሞ ቆይታውታላችሁ። እሱን ደግሞ እሷ ናት የመረጠችው። የማንኛችን ምርጫ እንደሚበልጥ ማስተያየት ትችላላችሁ። ይሄ እንግዲህ የሚሄደው ወደ ጎልቦ ነው ማለት ነው። ወደ አምባሰል ወረዳ ነው የሚሄደው። እንግዲህ ሰሞኑን ሮቢት ምናምን ጭሳ ምናምን ነው የምናደርሰው። እንግዲህ መልካም ትዕዛዝ ይሁንላችሁ። በጣም አሪፍ አሪፍ ጨርቆች ገብተዋል። እኒህ ልብሶች ሳያልቁ መፍጠን አለባችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ዲዛይንና በአዲስ ጨርቆች መጥቻለሁኝ። በጣም ውብ ውብ የሆኑ ጨርቆች ገብተዋል፣ እንዳያመልጣችሁ ማለት ነው። የቤተሰቦቻችሁን ቤት ፏ ፈሽ ለማድረግ ከፈለጋችሁ comment ስር በሚቀመጠው ቁጥር ሀሎ ማለት ትችላላችሁ። ውድ ተመልካቾች እንግዲህ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ድረስ በመከታተል like፣ share በማድረግ እንድታበረታቱኝ ስል በአክብሮት ጠይቃችኋለሁ ማለት ነው። ውድ ተመልካቾች እንግዲህ ዛሬ የመጣሁበት ይሄ ልብስ የታዘዝኩት 5 የፍራሽ ልብስና 16 የትራስ ልብሶች እንዲሁም ፍራሹንም ትራሱንም በአንድ ነው የታዘዝኩት ማለት ነው። እንግዲህ ይሄ ትዕዛዝ የት ነው የሚሄደው ካላችሁኝ አምባሰል ወረዳ ጎልቦ የሚባል ቦታ ነው። እንግዲህ ከሐይቅ ወዲህ ከውጫሌ ወዲያ በሮቢት አለፍ ብላችሁ መካከል ላይ የሚገኝ ቦታ ነው ማለት ነው። እንግዲህ ሰሞኑን ሪከርድ እየሰበረ ያለው የአምባሰል ወረዳ የመዳም ቅመሞች ናቸው። እንግዲህ በጣም ደስ በሚል ሁኔታ የተሰራ ነው። እንግዲህ እኔ ወድቄበት እንኳን ትርሽት የማይል ፍራሽ በአንደኛው ፍራሽ ነው ምልክላችሁ ማለት ነው። ውድ ተመልካቾች እንግዲህ እንደተለመደው የማሰራውን ታውቃላችሁ። ብዙ ጊዜ ቪዲዮ ሰርቼላችኋለሁኝ። በስነ ስርዓት በዛው በዋጋው አሰራላችኋለሁ። ፏ ፈሽ አድርጌ አሰርቼ በስነ ስርዓት ቤተሰቦቻችሁ ዘንድ ወስጄ አደርሳለሁ ማለት ነው። እንግዲህ እየተኛሁበት ምንም ትርሽት የማይል ፍራሽ ታውቃላችሁ። እንግዲህ ያው አሪፍ ነገር ነው የማሰራው። እስካሁን ድረስ ብዙዎቻችሁ ወስዳችኋል፣ ብዙዎቻችሁ ከኔ የገዛችኋላችሁ። Comment ላይ ጻፉላቸው ማለት ነው። ምንም የተጃጃለ ነገር እንደማልወስድ ብር ምናምን አምታትቼ ምናምን አይደለም የምሰራው። እንደነገርኳችሁ እንግዲህ እኔ ከ social media ላይ እያለሁ ብዙ ሌባዎች እንደማይሰማሩ ብዙ የሚያምታቱ ሰዎች እንደማያምታቱ ነግሬያችሁ ነበረ። እንግዲህ በሀቅ እየሰሩ ይገኛል። ብዙ ጊዜ ቪዲዮ ሲሰሩ ያው እንግዲህ ብዙ ማለት አልፈልግም ውዶችዬ፣ እንደምነግራችሁ ያው በሀቅ ነው። ሮመዳንም ነው አሁን ላይ ሮመዳን እየመጣ ነው። የሮመዳን አስቤዛ ጀምረናል። የሮመዳንም አስቤዛ እንግዲህ ኢትዮጵያ በዛሬ በሚሸጥበት ዋጋ ገዛላችኋለሁ። ነገ ሌላ ነው። ነገም በሚገዛበት ዋጋ ገዛላችኋለሁ ማለት ነው። ሲጨምርም ጨምሬ ሲቀንስም ቀንሼ ማለት ነው። ዱቄት፣ ስኳር እንዲሁም የተለያዩ እቃዎች፣ ብጥባጥ ነገሮች፣ ስኳር፣ አጃዎች፣ ሩዝ፣ መኮረኒዎች፣ የልብስ ሳሙናዎች፣ ላርጎ ምናምን የምትፈልጉ ካላችሁ የፈለጋችሁትን እቃ ማዘዝ ትችላላችሁ። አደርስላችኋለሁ ማለት ነው። ውድ ተመልካቾቼ እንግዲህ እንደሚታወቀው በእኛ ሀገር በሰሜን ወሎ ከኒኒበር ወዲህ ከውጫሌ ወዲህ መካከል ላይ በምትገኘው ሀገር እጃችሁ ላይ ገንዘብ የላችሁ ሆኖ ገንዘብ ደሞዝ እስከሚቀበል ግን ሳይወደድባችሁ ማዘዝ የፈለጋችሁ እኔ ገዝቼ በራሴ ብር አደርስላችኋለሁ። ብር ስታገኙ ታስገቡልኛላችሁ ማለት ነው። ግልጽ ነው። እንግዲህ ራቅ ካላችሁ ያው ገንዘብ ተቀብዬ ነው የማደርሰው፣ ግዴታም ስለሆነብኝ ነው። እና ውዶችዬ በጣም እወዳችኋለሁ። እንግዲህ ይሄ ፍራሽ እንደምታዩት በጣም አሪፍ ሆኖ የተሰራ ፍራሹ በኢትዮፎም ትራሱም በኢትዮፎም የተሰራ ልብሶቹ ደግሞ አዳዲስ የመጡ የመጀመሪያ ጊዜ በእኒህ ልብሶች እየሰራ ነው ማለት ነው። በጣም የሚያማምሩ ልብሶች ናቸው። ያው እንግዲህ ልብሱ ትንሽ ጨምሯል፣ ብዙም ባይበዛም ትንሽ ጨመር አድርጓል። ያው እንግዲህ ጨመር እያደረጋችሁ ነው የምታሰሩት ማለት ነው። በስተዛሬው ገንዘብ አይደለም፣ ምክንያቱም ትንሽ እኛም እየተወደደብን ስለሆነ ነው።
በጣም እወዳችኋለሁ። እንግዲህ እንደምታዩት በጣም የወደድኩት ልብስ ነው። በተለይ ጥቁሩ በ flower ኡ እኔ ነኝ የመረኩላት። ልጅቷ አልወደደችውም። ነገር ግን አሁን ተፈርሾ ስልክላት ወይኔ እንደውም በደስታ የኋሊት እንዳትወድቅ ብዬ ፈርቼ መጀመሪያ በ record አደናድኝ ነው የላኩላትና በጣም ነው የሚያምረው። By the way ወላሂ ልአዚም ውጭ ላይ ፈርሸ ነው ምናምን በጣም የሚተላለፈው ሰው ሁላ በጣም የወደደው ልብስ ነው። እየሰከስኳቸው ሳይሆን ወላሂ ይሄ ልብስ በጣም ያምራል። ማሰራት የምትፈልጉ አንድ ጊዜ በባለፈው እንደውም መሀል አምባ ላይ የወሰድኳትን ልብስ ታስታውሱ ከሆነ በጥቁር ያቺ ልብስ የመጨረሻ ጊዜ ነበረ የተሰራችውና ሁሉም እየደወለ በቃ ያቺ ልብስ ከሌለ እያለ ሳያዘኝ የሄደው ሰው በጣም ብዙ ነው። እና ሳያልቅባችሁ ይቺ ጥቁር ልብስ አንድ ጥቅል ገብታለች። ሳታልቅባችሁ ማዘዝ የምትፈልጉ መፍጠን ትችላላችሁ ማለት ነው። ካለቀ በኋላ ግን ብትሉ የትም አናመጣም። አንድ ጊዜ ፋሽን መጥቶ ካለቀ አይገኝም። እንደገና ደግሞ እየቆየ ሲመጣ ነገሮች እየተበለሻሹ ቀለሙ እየተበለሻሸ ምናምን ነው የሚመጣውና የመጀመሪያው እንደ መጀመሪያው የሚሆን ነገር የለም እና በጣም ያምራል። በእነዚህ ልብሶች አረብያ መጅልስ ማሰራት የምትፈልጉ ካላችሁ በዚሁ አጋጣሚ አሰራላችኋለሁ። ያው አረብያ መጅልሱ የሚታዘዘው ደሴ ነው። ደሴ አዝዤ ሲደርስ አንድ ወር ይፈጃል። አዝዤ አመጣላችኋለሁ ማለት ነው። ቤታችሁን ደግሞ በቀላል ገንዘብ ፏፈሽ ማድረግ ከፈለጋችሁ ደግሞ ቤታችሁን ፏፈሽ ማድረግ ትችላላችሁ በዚህ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ በፈለጋችሁ በማንጠፍ ትችላላችሁ። አያችኋ፣ በጥቁሩ አንጥፌው ቆየሁኝ። ከዛ ደግሞ አሁን በግልባጩ በዚህ color አነጠፍኩት ማለት ነው። እንዴት እንደሚያምር እንግዲህ የተለያየ እንግዲያ ሲመጣ የተለያየ ፈርሻ ፈርሻችሁ ትጠብቁታላችሁ ማለት ነው። ቤታችሁ ውበት ይኖረዋል ማለት ነው። ያው አረብያ መጅልስ ታውቃላችሁ። አረብያ መጅልስ አንድ ጊዜ ታነጠፉታላችሁ፣ በዛው ነው በቃ ዘላለም በዛው ነው የሚነጠፈው። ይሄ ግን ይለያያል። በቃ እንግዲያ በመጣ ቁጥር ሌላ style ታሳዩታላችሁ ማለት ነው። ያው እንግዲህ በ V ነው የተሰራው ትራሱ። በ V ው ግን በሁለት አይነት በ V አይሰራም፣ ምክንያቱም አያምርም። በአንድ ጎን በአንዱ ልብስ color V ታደርጉበታላችሁ፣ በአንዱ color ደግሞ normal ታደርጉታላችሁ ማለት ነው። ሁለቱንም ደግሞ normal ማሰራት ይቻላል። V ው ከቀረ ዋጋውም ትንሽ ይቀንሳል። እና በጣም እወዳችኋለሁ። በጣም ነው የማከብራችሁ። Like እያደረጋችሁ ብዙ መከራ እንደደረሰብኝ በባለፈው ታውቃላችሁ። ብዙ subscribe እንደተነሳብኝም ታውቃላችሁ። ነገር ግን የተነሳውን subscribe ሁሉ መልሳችሁ እዚህ ስላደረሳችሁኝ እኔ በጣም ቃላት የለኝም ለእናንተ። በጣም ብዙ ሰው ቢጠላኝም ግን ስፍር ቁጥር የሌለው ሰው እንደሚወደኝ በጣም የተረዳሁበት ቀን የባለፈውን ቀን መቼም ቢሆን አልረሳውም። የ subscribe አንሱ አርማ ተደርጎብኝ ብዙ subscribe ኦች ተነስተውብኛል። ነገር ግን የተነሱት መልሰው ተተክተውልኛል። በጣም ማለት አንዳንድ ጊዜ የሚጠላችሁ ሰው እያስመሰለ የሚከታተላችሁ ሰው ሂዶ በቃ ከልቡ የሚወዳችሁ ደስታችሁንም ስቃያችሁንም የሚካፈላችሁ ተመርጦ እንደ ጥንቅሽ ሲቀር በጣም ነው ደስ ያለኝ። እኔ by the way በጣም የሚወደኝ ሰው ሁል ጊዜ ቢከተለኝ ነው እንጂ ደስ የሚለኝ የሚጠላኝ ሰው ቢከተለኝ ደስ አይለኝም። ምክንያቱም እኔ በተጎዳሁና በተጸጸኩበት ባለቀስኩበት ሰዓት ከጎኔ የሆኑት ሁላ አሁን ላይ በደስታ ሰዓት ሂደዋል ማለት ነው። ብዙዎቻችሁ በ comment እያነበባችሁ ከሆነ ምንድን ብለውኛል? በባለፈው ስታለቅስ ነበረ subscribe ያደረግንህ፣ አሁን ላይ ግን በጣም አስጠላሃን፣ subscribe ኣችን አንስተናል እያሉ ነበር ሲያነሱ የነበረው። አያችሁ የእኛን ሰው በጣም ስቃይ ላይ ሆናችሁ ስቃያችሁን ለማበረታታት የእናንተን ስቃይ አብሮ ለመደሰት subscribe አድርገው ይከታተሏችኋል። አሁን ላይ ደግሞ ደስ ሲለኝ እያነሱ ይሄደዋሉ። ምክንያቱም አንድ ወዳጆቼ ብዙ የምትወዱኝ ጠልታችሁ ሊሆን ይችላል። ነገር ግን አንድ ሀቅ የምነግራችሁ ነገር ማንንም ሰው መሰዳደብም ሆነ ማንንም ሰው ማንቋሸሽ ሆነ ለ social media ተብሎ እንጂ ማንም ሰው ከማንም ጋር ተጣልቶ አይደለም። ምክንያቱም እኔ አሁን ሶፊም በባለፈው ቪዲዮ ሰራችብኛ፣ ቪዲዮ ሰራሁባት፣ normal ነው ለእሷና ለእኔ ምንም normal ነው። ለእናንተ ግን ትንሽ ከበድ አድርጋችሁን ነበረ። ውድ ተመልካቾቼ ለእናንተ ስል ነው ይህንን ነገር ያነሳው ዛሬ እናንተ እንድትቀየሙብኝ ስለማልፈልግ ምንም ነገር የለም ከእሷና እኔ normal ነው። ለእናንተ ነው ክባድ የመሰላችሁ እንጂ ብር ለምንሰራው YouTube ለምንሰራው ያን በጣም simple ቀላል የሚባል ነገር ነው እና እወዳችኋለሁ። እስከ መጨረሻው ተተከታተላችሁት like ሳታደርጉ እንዳትወጡ ማለት ነው።